አምሮምፒውተር የማስታወስ ውድድር ጨዋታ በቃና ስድስተኛው ምዕራፍ የመጀመሪያው ዙር ውድድር ኤዮ ላንጋኖ ይጀመራል። ልክ እንደ ሁሌም እንግዲህ ይሄኛው ውድድር ስድስት ዙር ይኖረዋል። ከዛም በኋላ ደግሞ የተለያዩ አይነት የማስታወስ ችሎታችንን የሚፈትኑ ወይም የተወዳዳሪዎችን ችሎታ የሚፈትኑ የተለያዩ አይነት የ memory problems አሉ። ከዛ በመሀል በመሀል ደግሞ የተወዳዳሪዎቻችንን የማስታወስ ችሎታ ትንሽ distract ለማድረግ ወይም ትኩረታቸውን ለመበታተን ያዘጋጀናቸው ፈተናዎች ይኖራሉ። የዛሬው ተወዳዳሪዎች ሀበሻ፣ አብሪኮና አቢሲኒያ ናቸው። አሁን ተወዳዳሪዎቻችንን እንተዋወቃቸው።
ሰላም ሰላም፣ እንዴት ናችሁ?
አቤል እባላለሁ።
ዲቦራ እባላለሁ።
ሰላም፣ እንዴት ናችሁ? ስሜ ማሪያ ይባላል።
ሊዲያ ዛይን እባላለሁ።
ጽዮን ድንቁ እባላለሁ።
ጓደኛዬ ነች፣ best friend ኤ።
ያው ከተዋወቅን አንድ አመት ሆኖናል። ግን ያው በአንድ አመት በጣም ተቀራርበናል። ለዛ ነው best friends የሆንነው።
ጓደኛማቾች ነን። በጓደኝነት 2 ዓመት አልፎናል።
ጓደኛሞች ነን።
ከልጅነት ጀምሮ አብሮ አደጎች ነን።
ተማሪዎች አዎ፣ ሁለታችንም ተማሪ ነን።
ተማሪዎች ነን።
ቲክቶክ ምናምን እንሰራለን
በትርፍ ሰዓታችን እንሰራለን።
Yeah.
የ group ኣችን name ደግሞ ሀበሻ ይባላል። ያልንበት ምክንያት ደግሞ ያው ሀበሻ ስለሆነ ነው።
የ group ኣችን ስም አቢሲኒያስ Girls ይባላል።
አቢሲኒያ Girl ያልንበት ምክንያት አቢሲኒያ ማለት የድሮ ኢትዮጵያ መጠሪያ ስም ነው በሀዋና ጊዜ፣ ለዛ ነው አቢሲኒያ Girls ያልነው።
ያው ውድድሩ እናሸንፋለን ብለን እናስባለን። Obviously እናሸንፋለን አይደል?
እና ለማሸነፍ ነው የመጣነው። ምንም ርህራሄ የለም።
ከማሸነፋችን በፊት የ team ስማችን አለ።
Team ስማችን አለ። Team ኣችን አብሪኮ ናዲያ ይባላል።
አዎ፣ በዛ እንደዛ ደግሞ ያለው ያው የ social media ስማችን አብሪኮ ናዲያ ስለሆነ ያው በዛ ስለምንታወቅ አብሪኮ ናዲያ ብለነዋል። እናሸንፋለን፣ ጥርጥር የለውም።
እናሸንፋለን።
ና። ሙቀት፣ ቀዝቀዛ፣ ዝናብ።
የላይኛውን ያዥ ዝም ብለሽ።
አንቺ የትኛውን ትይዣለሽ? ትይዣለሽ እሷ?
ይህንን ጨምርሽ።
እሺ፣ ይሄ ምንድን ነው ንገረኝ።
ደመና ነፋስ ነው።
ሙቀት፣ ቀዝቃዛ፣ ዝናብ። ይሄኛው ምንድን ነው? ጭጋግ። ሙቀት፣ ቀዝቃዛ፣ ዝናብ።
የላይኛውን ያዥ ዝም ብለሽ፣ ችግር የለም።
ሙቀት፣ ቀዝቃዛ፣ ዝናብ። ሙቀት፣ ቀዝቃዛ፣ ዝናብ።
ሰላም ናችሁ?
እንዴት ነህ?
እንዴት ነበር ውድድሩ?
አሪፍ ነበረ በጣም።
ከዚህ በፊት tent ወይ ቅድም የሰራችሁ ታስታውሳላችሁ? Distraction።
የመጀመሪያ ጊዜ ትንሽ ታውቂያለሽ?
Experience ኡ እንዴት ነበር?
አሪፍ ነበር። መጀመሪያ ከብዶን ነበር ግን ሰራነው።
አዎ፣ ከዛ ግን
እሺ፣ የመጀመሪያውን ጥያቄ ታስታውሳላችሁ?
መልስ ነው ጥያቄ? ጥያቄ።
አዎ፣ መልሱን ማለት ነው።
አዎ።
እሺ፣ ትነግሩኛላችሁ። ከማን ልጀምር?
ከኔ።
እሺ።
ሙቀት፣ ቀዝቃዛ፣ ዝናብ፣ ጭጋግ።
አንቺ ሌላው ደግሞ ንፋስ፣ መብረቅ እና ብርድ። አይደለም፣ ቆይ ተሳስቻለሁ።
እርግጠኛ ነሽ?
አይደለም፣ ቆይ ደመና።
ያ።
የኔ ጥያቄ ሙቀት፣ ቀዝቃዛና ዝናብ።
ጭጋግ፣ ደመና፣ ንፋስ፣ መብረቅ።
ብርድ፣ ቀዝቃዛ፣ ሙቀት። በተርታ መሄድ አለብኝ።
ችግር የለውም እሱ።
ብርድ፣ ቀዝቃዛ፣ ሙቀት።
አንተስ?
ከሷ ነው ቀጥሏ።
አ።
ጭጋግ፣ ደመና፣ ንፋስ፣ መብረቅ።
ከዚህ በመቀጠል አንድ የምታዩት ቪዲዮ አለ።
እሺ።
እሱን ታዩና ነገ ጧት ትመልሱልናላችሁ።
Okay፣ እሺ።
አመሰግናለሁ። ሰላም ናችሁ?
ደህና ነን። እንዴት ነህ?
አዳር እንዴት ነበር?
አሪፍ ነበር።
ደስ ይላል።
Enjoy እያደረጋችሁ ነው?
አዎ፣ አሪፍ ነው።
አሁን እንግዲህ በጠዋት የቀሰቀስናችሁ መልስ እንድትመልሱ ነው። ታስታውሳላችሁ?
አዎ፣ እናስታውሳለን።
ከማን ይጀምር?
ከኔ ጀምር። ቢራቢሮ፣ ቀበሮ፣ ተኩላ፣ ውሻ፣ አህያ።
ቢራቢሮ፣ ቀበሮ፣
ተኩላ፣
እሺ፣
ውሻ፣ ግመል።
ውሻ፣ ግመል።
ግመል ነው ያ።
አንተስ?
በሬ፣ ፍየል፣
እሺ፣
ጥንቸል፣ ዝሆን፣ አህያ። ዝሆን፣ ጥንቸል፣ አህያ ተርታ ካስፈለገ።
ታስታውሻለሽ?
እስኪ እንሞክራለን።
የተበላ
Distraction የነበረው ያው መኝታ ነበረ። እንግዲህ ተኝታችሁ ነው ጠዋት የተነሳችሁት።
አዎ።
10 እንስሶች ነበሩ። መልስ ስጡኝ።
በሬ፣
እሺ፣ እሺ፣
ቢራቢሮ፣ ፍየል፣ የኔ ማለት ነው።
እሺ፣
ላም፣
እሺ፣
የረሳሁት ካለ
ስንት ሞላ?
ሶስት ነው ገና የሞላ። ውሻ፣
እሺ፣
አንድ ነው የቀረሽ። አንድ ቀርተሽ አራት ብለሻል።
ቀበሮ።
ጎበዝ።
በያንቺ አሁን ደግሞ ፌብን
ዝሆን፣ ጥንቸል፣ አህያ፣ ተኩላ፣ ግመል።
እሺ፣ እሺ፣
አምስት አምስት።
ዝሆን አለ። ዝሆን አልሽ ዝሆን።
አልኩኝ እኮ።
እሺ፣ ውጤታችሁን በኋላ እነግራችኋለሁ።
ተኩላ፣ ግመል፣ ውሻ፣ ቀበሮ፣ ቢራቢሮ።
እሺ፣
በሬ፣ ፍየል፣ ዝሆን፣ ጥንቸል፣ አህያ።
እሺ፣ እሺ። So የመጀመሪያ ውጤታችሁን ልንገራችሁ። ምን ይመስላችኋል? መጀመሪያ ገምቱ።
አግኝተነዋል ሙሉና።
ይመስለኛል።
አግኝታችሁታል?
ይመስለኛል።
የአየር ንብረቱ
አግኝተናል።
ተሳስታችኋል። ሙቀት ብርድ ነው የምትለው እሷ።
እና ሙቀት ብርድ
ሙቀት ቀዝቃዛ ነው።
ቀዝቃዛ ነው።
ትላንትና ቀዝቃዛ ነው ያለችው።
ብርድ ነው ያለችው።
ቆይ like በተርታውን ነው የምትለኝ ወይስ?
ነው።
ናይ ላይ ቀዝቃዛና ብርድ አቀያየርሽ። ቀዝቃዛ ነው የሚባለው ብርድ አልሽው አንቺ።
Oh, I see.
ስለዚህ የመጀመሪያውን ዙር ተሳስታችኋል ማለት ነው።
Women.
የመጀመሪያዎቹ የሳታችሁት እናንተ ናችሁ። ምን ትገምታላችሁ?
ትክክል ይመስለኛል።
ትክክል ናችሁ?
አዎ።
እሺ፣ ልክ ናችሁ። የመጀመሪያ ውጤታችሁን ልንገራችሁ።
እሺ።
መልሳችሁታል።
ኦ take five.
አሁን በመቀጠል የምንሰማው ድምፅ አለ።
Okay.
Okay.
እሱን ድምፅ ሰምተን ተመልሰን እንመጣለን።
Okay እሺ።
ዘይት
የኛ ስራ ምንድን ነው?
አይ ትንሽ ይጋላል።
አይ እንደውም እንዳትቀምሳለሁ። ጨርሱን።
አይ ትንሽ ይጋላል። ዝም ይላል ይላል። ይሄ እዛ ጋር በቃ። አይ እንቁላል ነው ማየት ያለብን።
ለስድስት ሰው ግን አይበቃም እንቁላል።
አዎ ያው sample ስለነገር
ውሃ ስለሚተፋ ያስጠላል።
እኛ ቀማሽ ነው ስራችን። ቀምሰን
አይ ጨው ማቡሃት ነው። አይ ጨው ገና ግን ያንሰዋል። ጨው በጣም ትንሽ ነገር ነው።
ኧረ ተይ ተይ፣ ኧረ ያቃጥላል፣
የኔ ቆይ
ያቃጥላል።
እንዳይወድቅ
አሁን እቀምሳለሁ።
ከራስ ነው።
ካልጣፈጠኝ አልበላም ታውቃላችሁ። መጣፈጥ አለበት።
አዎ፣ ግን ያለኝ ያለው ይመስለኛል።
አጥፍታል።
ስንት ሰዓት ሙሉ ቆሜ የተሰራ ነው። እኔ ስለቆምኩ ነው።
ሰላም ነው?
አለ።
ቁርስ እንዴት ነው?
ገና።
አሪፍ ነው። የሰራነውን እየበላ ነው።
አንተ መች ሰራ?
ቆሜ ሳበረታታ ነበር።
ውጤት ከውጤት በፊት ቅድም የሰማነውን ድምፅ ትነግሩኛላችሁ።
አሁን ልንገር።
አዎ።
ቺፕስ፣ የቺፕስ እንትን ማኘክ።
የቺፕስ ምን?
ይሄ like cash the crunch thingy።
እሺ።
ከዛ footstep።
እሺ።
ከዛ ማስነጠስ ሶስተኛ።
እሺ።
ከዛ ይሄ amusement ምናምን ነገር የመገረም፣ ከዛ የልብ ምት፣
እሺ።
ከዛ ጥርስ ብሩሽ፣
እሺ።
ከዛ ሳል፣
እሺ።
ከዛ ሳቅ።
Finally ሳቅ።
አዎ።
መጀመሪያ የመኮርሸም የማኘክ ድምጽ፣ ሁለተኛ የእግር ኮቴ፣
እሺ። የእግር ኮቴ። እሺ።
ሶስተኛ የማስነጠስ፣ ያስልና ያስነጥሳል። ከዛ አራተኛ የመደንገጥ ምናምን የሚል ድምጽ ነገር፣ የሆነ wow ነገር፣ የመደንገጥ ድምጽ ነገር፣ አዎ።
እሺ።
መገረም።
መገረም።
የመደንገጥ ነገር ነው አይደል?
ወሱ
ምናምን የሚል ነው።
እንዴት ነው የሚሉት?
በድምጽ ማስመሰል።
መገረም መሰለኝ።
እኮ ስለ መገረም። እሺ። አራት ከዛ?
ከዛ ድም ድም የሚል ድምጽ።
ይሄ Suspense ፊልም ነገር አለ።
አዎ።
ድምፁን ምንም እንዴት ነው?
እኮ ምንድን ነው እሱ?
ድው ድው ምናምን ይላል።
የሆነ ከበሮ ሲመታ
ፊልም ላይ ነው classic። እንደዛ አይደለም፣ የሆነ የማስደንገጥ ነገር suspense ነገር የሚያደርጋል። ልብሽ የሚያንጠለጥለው ነገር እንደዛ ነገር።
እሺ፣ ቀጥሎ።
የልብ ምት አለው ማለት
ግራ ያጋባል ለመግለጽ ግን ድምፅን ብቻ ብንነግርስ እ?
ልብ ምት ነው?
አዎ እኮ እሱ ነው።
ዋናው ማስታወስ ነው። ድው ድው የሚል ድምጽ።
አይ ድው ድው ማ ብዙ ድው ድው አለ።
ልብ ምት።
ስለ ያው ሁሉም በራሱ meaning ነው የሚተረጉመው ብዬ ነው።
ከበሮ ሲመታ በቃ።
አረ እንደዛ አይደለም፣ ከበሮ ሲመታ አይደለም ይሄ ልብ
እና ምን እንበለው?
በቃ ልብ የሚያንጠለጥል ነገር ነው ድምፁ።
ልብ የሚያንጠለጥል ድምፅ።
ትክክለኛ ስሙ እኔ ይሄ ሁሉም የራሱ ትርጉም ሊሰጥ ይችላል።
እሺ፣ ቀጥሎ።
ከዛ ይሄ ማንከሽከሽ ኩሽኩሽ ኩሽኩሽ የሚል።
አዎ።
ማንከሽከሽ።
አዎ።
ክሽክሽክሽ። ድምጾቹ ግን እውነት ለመግለጽ ይከብዳሉ። ሁሉም የራሱ meaning ሊሰጥ ይችላል።
ከሽከሽከሽ።
ድምፁን ከነገርን ማነው ማስታወሳችን ነው።
እሺ፣ ቀጥይ።
ከዛ ማሳል።
የማሳል፣ አዎ።
ከዛ መሳቅ።
ስንት ሞላ?
ሞላ።
10 ሞላ።
አዎ።
ስምንት ሞላ። ብቻ እንደውም step by step ነው ያለን advantage አለን እዚህ።
ጀምር ጀምር።
ጀምሪ። አዎ፣ ቺፕስ።
የመጀመሪያ እንደ ቺፕስ የምግብ ከሽከሽ የሚል ድምጽ፣ ደረቅ ነገር የሚበላ ድምጽ ነው የሰማነው።
እሺ።
ሁለተኛው ደግሞ የኮቴ ደረጃ የመውጣት የእርምጃ ድምጽ ነው የሰማነው። ሶስተኛ ደግሞ የማስነጠስ፣ አንድ ሰው ሲያስነጥሰው። አራተኛ ደግሞ እንደ መገረሙ እንደ መደንገጥ ኦ የሚል ድምጽ ነው የሰማነው።
የሆነ ነገር አይቶ የሚሰጥ
አራተኛ ደግሞ እንትን Sorry፣ አምስተኛ ደግሞ እንደ ከበሮ አይነት ሆኖ በሁለት እጅ የሚመታ ከመለከት ጋር
አምስተኛ ነው እንጂ። በዱላ የሚመታው ማለት ነው።
የሚመታው ማለት ነው።
በዱላ የሚመታው ከበሮ ነገር ላይ ሆኖ በዱላ የሚመታው።
Drum የሚመታው።
እሺ።
በዱላ ነው ያልኩት፣ like drum ምናምን ነገር ሳይሆን በዱላ የሚመታው፣ ዱላ የሚመታው።
ድቤ።
ድቤ ሳይሆን ነው።
ድው ድው የሚል ድምጽ ማለት ነው።
Like እንትን ምን ነበር፣ ቤተክርስቲያን ውስጥም እንትን አለ አይደለ ድምጽ?
የሚመታው።
ነጋሪት።
እንደ ነጋሪት፣ አዎ።
መለከት ሲነፋ ራሱ like የሆነ የሚመታው አይነት like በዛ አይነት።
ከመለከት ጋር አንድ ላይ የሚነፋው
እሺ፣ ሌላ የምትጨምሩት የለም? እሱ ነው?
በቃ።
ከበሮ እንደ ከበሮ ማለት ነው።
ከበሮ ሆኖ ግን like ድው።
ወደሚቀጥለው ቀጥሎ።
ከዛ ቀጥሎ ደግሞ አምስተኛ ላይ ነው አይደለ? ስድስተኛ ደግሞ ጥርስ መቦረሽ።
ክሽክሽ የሚል።
ከዛስ?
ከዛም በኋላ ሰባተኛ ደግሞ ማለት ነው ማሳል፣ የሳል ድምጽ። ከዛም በኋላ ስምንተኛ ደግሞ መሳቅ።
የሳቅ ድምጽ ካካካ።
የሳቅ ድምጽ።
የእንስሳቱ እሱን በትክክል አግኝታችሁታል። አንድ ተጨማሪ ጽፋችኋል። ላም ብላችሁ 11 ነው የቀራችሁት።
ላም አላልንም።
ላም ብለሻል።
እኔ አላልኩም።
ብላለች።
አይ ላም አላልኩም። ቪዲዮ ላም እኔ አልመጣልኝም ጭራሽ ነው ያልኩት። አሁን ልንገርህ ድጋም ያልኩትን አስታውሰዋለሁ። ፍየል።
እሺ።
የኔ ማለት ነው። ላም።
So ሁለተኛውን miss ታደርጋላችሁ ማለት ነው። ምን ይመስላችኋል?
ያው አልፈናል ማለት።
አልፈናል ብለናል እንግዲህ።
አልፋችኋል?
አዎ።
እሺ፣ በትክክል አግኝታችሁታል።
አዎ፣ ደስ ይላል።
አሁን በመቀጠል ወደ አራተኛው ዙር ጥያቄ እንሄዳለን። ግጥም ማን ነው ከእናንተ ከሁለታችሁ በደንብ ማንበብ የሚችል?
እኔ።
አንቺ?
እሞክራለሁ ትንሽ።
ቀጥሎ ግጥም ነው። So እሱን ሁለት ጊዜ ማንበብ ትችላላችሁ የተጋገዛችሁ። እንዴት ናችሁ?
እንዴት ነህ? ሰላም ነው።
ፈታያ አየሩ እንዴት ነው?
በጣም ደስ ይላል።
አዲስ አበባ ይሻላል አይደል አየሩ?
ኧረ እዚህ ይሻላል።
እዚህ ጋር ያለው አየር በጣም ነው የሚለየው።
አራተኛ ዙር ሄደናል። እስካሁን ስንት miss አድርጋችኋል?
አንድ ጥያቄ።
አንድ ጥያቄ።
እሱም extra ነው። Okay።
ስለዚህ የማሸነፍ chance ኣችሁም አሁንም high ነው ማለት ነው። ቅድም የሰጧችሁ ግጥም አለ ስለ መስከረም። እሷን እስቲ የቻላችሁትን ያህል።
እሺ ጀምር።
አዎ።
የመስከረም ግጥም መቼም ጥም አይቆርጥም። ይሄ ነው ጉልበቱ ተኝቶ ሲያስታምም።
እየነቃ ሲልም እየተኛ ሲፍም ጮሆ ጮሆ ሲያልቅ ዝም ይላል ዘላለም። ይሄ ነው ተረቱ ኖሮ የመስከረም ግጥም መቼም ጥም አይቆርጥም።
መቼም እስቲ አንዴ ድገሟት እስቲ ከመጀመሪያ።
የመስከረም ግጥም መቼም ጥም አይቆርጥም። ይሄ ነው ጉልበቱ ተኝቶ ሲያስታምም።
እየነቃ ሲልም እየተኛ ሲፍም ጮሆ ጮሆ ሲያልቅ ዝም ይላል ዘላለም። ይሄ ነው ተረቱ ኖሮ የመስከረም ግጥም።
የሆነ መጨረሻ ላይ።
መስከረም ግጥም
የመስከረም ግጥም መቼም ጥም አይቆርጥም።
መቼም ጥም አይቆርጥም። እሺ።
አራተኛው ግጥም ቅድም ይዤው ነበረ፣ ግን የሆነ ያስቸግራል የሚያስ ነገር።
እስቲ ሞክር።
እኔ መጀመሪያው ስኔ ብቻ ነው ትዝ የሚለኝ።
እኔ ደግሞ የመጨረሻው መሰለኝ፣ እሱን ተሳስቼ ሊሆን ይችላል። መጨረሻው ሶስት።
እስቲ ንገረኝ።
የመስከረም ግጥም መች ጥም ይቆርጣል?
እሺ።
አይ ትዝ አይለኝም ጭራሽ ረስቼዋለሁ።
አንቺስ?
አይ ተሳስቼ ሊሆን ይችላል፣ ግን እንዲህ ነው ታሪኩ። የመስከረም ግጥም መቼም ጥም አይቆርጥም መሰለኝ። I'm not sure ነው።
የመጨረሻው ነው እሱ?
የመጨረሻው ሶስት በቃ እንትን ያልኩት።
ዋናው እኮ መጀመሪያው ነው መጨረሻው ነው ግጥሙ።
ስለ መሀል ያለው አያስፈልግም።
መሀል ያለው ቢገባም ባይገባም ችግር የለውም።
ከእናንተ በፊት ያሉት በጣም በተሻለ መንገድ ነው የገለጹት ያነበቡት።
ጎበዝ ናቸው ከመለሱት።
እሺ፣ የመስከረም ግጥም መቼም ጥም አይቆርጥም፣ እንደዚህ ነው እንጂ ተኝቶ ሲያስታምም እ እየ እ እየነቃ ሲያልም፣ እየተኛ ሲፍም። Step ኡን ጨርሻለሁ። እየተኛ ሲፍም ከዛ እየሳቀ
ጮሆ ጮሆ ሲያልቅ፣ ጮሆ ጮሆ ሲያልቅ ዝም ይላል ዘላለም።
ዝም ይላል ዘላለም። ከዛን የመጨረሻዋ ስም የመስከረም ወር ይላል። Almost ሁለት ነው መሰለኝ step ኡን ብለናል። ያው
የመጨረሻዋ ምንድን ናት?
መስከረም።
የመስከረምና ወር አለ።
መስከረም ወር ዘላለም።
የመስከረምና ወር። So የመጨረሻዋን በያት።
የመስከረም ግጥም መቼም ጥም አይቆርጥም፣ እንደዚህ ነው እንጂ ተኝቶ ማስታመም።
እሺ።
እየነቃ
እየነቃ ሲያልም፣ እየተኛ ሲፍም።
ጮሆ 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 ዝም ሲል ቅድም ብዬዋለሁ አይደል?
አይቀርም። ዝም ይላል ዘላለም ነው።
አዎ፣ ዝም ይላል ዘላለም ይላል። ከዛ
የመጨረሻው ወር የመጨረሻው መስከረምና ወር እንዳለው አውቃለሁ።
የመጨረሻው ምንድን ነው የሚሆነው?
መስከረም ወር ይላል።
እሺ፣ የመስከረም ግጥም መቼ ጥም አይቆርጥም። ይህ ነው ጉልበቱ ተኝቶ ሲያስታምም፣ እየነቃ ሲልም እየተኛ ሲፍም፣ ጮሆ ጮሆ ሲያልቅ ዝም ይላል ዘላለም። ይሄ ነበር ኖሮም የመስከረም ግጥም ሌላ ወር
አያውቅም።
ስለዚህ ብዙ አልመለሳችሁትም። የተሻለ የመለሰው አሸናፊ ይሆናል ማለት ነው። እሺ፣ ቅድም መልስ ስትመልሱ ነበረ የድምጾቹን አንድ ሁለት ጥያቄ ተሳስታችኋል።
አዎ። የተሳሳትን አይመስለኝም።
እርግጠኛ ነሽ? እሺ፣ ድም ድም የሚለው ምንድን ነው ያላችሁት? ድው ድው የሚለው?
ልብ የሚያንጠለጥል ነገር ይመስላል።
ልብ የሚያንጠለጥል ነገር።
ድምፁን አስታውሰነዋል፣ ግን ትርጉሙን ግራ ገብተናል።
ሌላ ደግሞ ማንከሽከሽ።
ክሽ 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 የሚል ነገር።
ክሽ የሚል ማለት ነው።
ማንከሽከኛ እኛ ቤት እሱ ስለሆነ።
እሺ፣ ሌሎቹ group ኦች እንደውም እነዚህን ሁለቱን አልተሳሳቱም፣ መልሰውታል። እናንተ ተሳስታችኋል። የመጀመሪያው ድው ድው የሚለው የልብ ምት ነው።
የልብ ምት እያልኩሽ።
ድም ድም የሚለው የልብ ምት ነው። ልብ heart beat ማለት ነው። ሁለተኛ ማንከሽከሽ ያላችሁት ጥርስ ሲፋቅ ነው። ብሩሽ ጥርሳችን ስንፍቅ ያለው ድምፅ።
ልብ ምት ግን መጀመሪያ እያለን አልነበር?
ልብ ምት እያልን ነበር።
አንቺ አስተካክለሽው ነበረ።
አዎ፣ ቀየርኩት።
አዛኛ ላይ አስተካክለሽው ነበረ። ግን የት finally የተሳሳታችሁት ዋነኛዋን አንደኛዋን ነው። ያኛዋን እንወስድላችኋለን።
ልብ ምቱን።
ልብ ምቱን። ማንከሽከሽ ያላችሁት ግን ልክ አይደለም።
አዎ።
ጥርስ ብሩሽ
አስታውሰናል፣ at least አስታውሰናል።
ግን የጥርስ ሲፋቅ ያለው ድምጽ ነውና miss አድርጋችኋል ማለት ነው። ቅድም የሶስተኛው ውጤት ነገራችኋል። ስለዚህ የእንስሳቱ የድምጽ የሰማችሁት
ነገር
ይቻላል። እሺ።
በትክክል መልሳችሁታል። የተሳሳታችሁት ያለ ይመስለኛል ወይስ ሙሉ መልሳችሁታል?
አናውቅም።
እንጃ እንስማው።
ብንሰማ ይሻላል።
ጓጉተናል።
ያው የተሳሳታችሁት አንድ ነገር ነው።
ምን?
ድም ድም የሚለው ምንድን ነበረ? ከበሮ ነው ያላችሁት? ነጋሪት?
ከበሮ ሳይሆን like በቃ የሚመታው በዱላ የሚመታው አለ አይደል?
እንደዛ ነገር።
እሱ ድምጽ ነው።
እንደዛ ነው የሰማነው።
በዱላ የሚመታው?
ያ የከበሮ አይነት የሙዚቃ መሳሪያ ማለት ነው።
Okay፣ ልክ አይደላችሁ።
ምንድን ነው መልስ?
የልብ ምት ነው። ከበሮ ነው ያላችሁት። ሁለተኛ ነገር ደግሞ አውዱን ካያችሁት ከበሮ ሊገባ በፍጹም አይችልም። ማኘክ፣ መሳቅ ምናምን አይደል? ከሰውነት አካል ጋር የተያያዘ ነገር ነው።
ያ አዎ።
ከበሮ በፍጹም ሊሆን አይችልም። መብላት ምናምን መጠጣት አይደል? መሳቅ ምናምን የነበረው። ስለዚህ ልክ አይደላችሁ።
ጠጪው አይደለም ያለው።
Para, pelo amor de Deus, cara.
Bom dia, sabe?
አለመስማት።
እኔ ደግሞ እሷን አለማየት። እሷን ባያት ኖሮ ስቅ ነበር።
ሙዚቃውን ላለመስማት።
ጆሮአችንን ደፈን ነው። እንደዛ ያስቃል። ለዛ ደፈን ነው ጆሮአችንን።
ቁጥር መቁጠር።
ሌላ ፕላን ማድረግ ጀመርኩ። ነገ ሄጄ ጠዋት ምን አደርጋለሁ እና ሌላ ማሰብ ጀመርኩ ላለመስማት።
10፣ 100፣ 1000፣ 10,000፣ 100,000፣ 1 ሚሊዮን፣ 10 ሚሊዮን፣ 100 ሚሊዮን።
1 ቢሊየን፣ 10 ቢሊየን፣ 100 ቢሊየን፣ 1 ትሪሊየን፣ 10 ትሪሊየን፣ 100 ትሪሊየን፣ 1 ኳድሪሊየን፣ 10 ኳድሪሊየን።
10፣ 100፣ 1000፣ 10,000፣ 100,000፣ 1 ሚሊዮን፣ 10 ሚሊዮን፣ 100 ሚሊዮን፣ 1 ቢሊዮን፣ 1 ቢሊዮን፣ 10 ቢሊዮን፣ 100 ቢሊዮን፣ 1 ትሪሊየን፣ 10 ትሪሊየን፣ 100 ትሪሊየን፣ ከዛ አንድ
ኳድሪሊየን፣ 10 ኳድሪሊየን።
10፣ 100፣ 1000፣ 10,000፣ 100,000፣ 1 ሚሊዮን፣ 10 ሚሊዮን፣ 100 ሚሊዮን፣ 1 ቢሊዮን፣ 10 ቢሊዮን፣ 100 ቢሊዮን፣ 1 ትሪሊየን፣ 10 ትሪሊየን፣ 100 ትሪሊየን፣ 1 ኳትሪሊየን፣ 10 ኳትሪሊየን። አለቀ።
ካልከው ከያዝከው በኋላ ግን ጮክ ብለህ አትንገሪኝ ወይ ወደዛ ሂድ።
እሺ።
ይጠፋብኛል።
የትኛው አይደለም እሱ እንዴት ትይዣለሽ? አንድ ላይ ነው እንጂ የምትይዥ በጉራጌ መስቀል ምናምን እያልሽ ነው። አንቺ የትኛው ትይዣለሽ?
ልጀምር።
እሺ።
ጉራጌ መስቀል።
እ?
ጉራጌ መስቀል።
እ?
መስቀል።
መስቀል።
መስቀል። ሀዲያ መስቀላ።
እሺ።
ቆሮ ቀሮ ማሳቃላ።
እሺ።
ከመጨረሻው ምንድን ነበር? ከምባታ መሰላ።
እሺ።
ኦሮሞ መስቀላ።
እሺ።
ትግሬ መስቀል።
እሺ።
ሺኒያ ነው መሰለኝ። ሄባ ሽኒያን።
እሺ።
ከዛ የሆነ ነገር ደግሞ በቃ።
ጉራጌ።
እሺ። ምን?
መስከል።
መ?
መስከል።
እሺ።
መስከላ ሲዳማ።
እሺ።
መሰላ ከምባታ።
እሺ።
ሄቦ ከፊቾ፣ መሽቃሮ፣ ሺናሻ፣ ጋሮ ኦሮሞ፣ መስቀል አማራ።
ከኔ ጀምር። ጉራጌ መስቀል፣ ጋሞ ጎፋ መስቀላ፣ ዳውሮ ማሳቀላ፣ sorry፣ ጋሞ ጎፋ ከምባታ ማሳላ።
አማራ ትግሬ መስቀል፣ ኦሮሞ ጎባ፣ በአዮ በዮ አቸቦ፣ ከዛም በኋላ አኳሽ ኳሽ ኳሽ ምናምን ነገር።
አኮ አኮ
በቃ
መስቀል።
በቃ እሷ
አንዱ ናቸው ግን ያው አንቺ ደስ ይላል።
በቃ እኮ አንዱ እንደዛ ነው። አኳ ምናምን ነገር ነው አንዱ።
አልኳ።
አልኳች አልኳች።
መስቀል።
እና ሽርሮ ምናምን የሆነ ነገር ሽ እንዳለው ነው ኳ እንዳለው አስታውሳለሁ። አገር ላይ ሽ አለ።
ሹሩባ ሹሩባ።
ሽሮ አይደለም።
ሹሩባ።
በቃ አንደኛዋ መልስ እንደዛ ናት። አኳ ነው አሾ።
በዓል የሚጀምር spelling ያው ትንሽ
የሆነ አገሩም እንትን ብሔሩም ይከብዳል። ሰምቼው አላውቅም እኔ completely ሲጀመር።
አምሮን ፒተር የማስታወስ ውድድር ጨዋታ በቃና ስድስተኛው ምዕራፍ የመጀመሪያው ዙር ውድድር በዚህ ተጠናቋል። ውጤታችሁ ማን አሸንፍ ይመስላል? እጃችሁን አታወጡም? እኔ አትሉም? ውድድሩ እንዴት ነበር? አሪፍ ነበረ። በተደረገው ስድስት ዙር የያዘው ውድድር እንግዲህ አሸናፊ ሆኖ 6,000 ብር አሸንፎ ወደሚቀጥለው ደግሞ አሸናፊዎች አሸናፊ ዙር ያለፈው ቡድን ሀበሻ ነው። ለራሳቸው አጨብጭቡ። ምን የበዓላቶችን ነገር በጣም የራሳችሁን ቋንቋ ስትጠቀሙ የራሳችሁን ቃል በማምጣት እነሱ እየታዩ ነበረ በደንብ አይደለ? እሺ፣ በጣም እንግዲህ ለራሳችሁ ለተሳትፎም ራሳችሁ አጨብጭቡ። አብሪኮና ሊያ፣ አቢሲኒያም እንደዛው። እሺ፣ congratulations። እናንተም በሚቀጥለው ዙር እንገናኛለን። በየትኛውም መስክ እንግዲህ የምትተዋወቁ ሁለት ሁለት ጥንድ ጥንድ እየሆናችሁ መታችሁ መወዳደር የምትፈልጉ ፍቅረኛማቾች፣ ጓደኛማቾች፣ የቤተሰብ አባል እንግዲህ የስራ ባልደረባ ከሆናችሁ መታችሁ የማስታወስ ችሎታችሁን ወደ ገንዘብ መቀየር ትችላላችሁ። የአምሮን ፒተር ቤተሰብ መሆን ትችላላችሁ። የዛሬው በዚህ ተጠናቋል። እስከሚቀጥለው ሳምንት መልካም ጊዜ።